ዳዕዋ ቲዩብ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የኢትዮጵያ ልጆች፣ እኔ በጣም ደህና ነኝ። ናፍዕ እባላለሁኝ። በሕክምና ሙያ ላይ ተሰማርቼ ነው የምኖረው። በአሜሪካን ዋሽንግተን ግዛት ውስጥ ነው የምኖረው። እንደ አጋጣሚ ሆኖ ፈጣሪ ለእኔ ጻፈውና እንግዲህ ዛሬ 16ኛ ቀኔ ነው በቫይረሱ ተይዤ እና አንዳንድ ነገሮችን ላወራችሁ ፈልጌ ነው። እንግዲህ መጀመሪያ እንዴት ነው የጀመረው ብትሉ፣ መጀመሪያ ትኩሳት ነው የነበረው። ትኩሳት ብዙ ጊዜ ከአንድ ቀን በላይ እኔ ላይ ቆይቶ አያውቅም። ሁለተኛ ቀን ተመሳሳይ የሆነ ትኩሳት መጣብኝ። ሶስተኛ ቀን ላይ ሄጄ ተመረመርኩ። ለሕክምና ባለሙያዎች ቅድሚያ ነው የሚሰጠው። እንግዲህ ውጤቱ positive ሆነዋል። እና ለማስተላለፍ የምፈልገው መልእክት ምንድን ነው? ከመያዜ በፊት ሳደርገው የነበረው ጥንቃቄና ከተያዝኩ በኋላ ያደረግኩትን ነገር ነው። እንግዲህ አልሐምዱሊላህ አሁን 16ኛ ቀኔ ነው። በጥሩ ሁኔታ ላይ ነው የምገኘው። በ almost ወደ ሙሉ ጤንነት ላይ ነኝ ያለሁት። ወደ ስራዬ ለመመለስ እንግዲህ እያኮበከብኩ ነው። እና የመጀመሪያው ጥንቃቄ ሳደርግ የነበረው ምንድን ነው? ጠዋት ወደ ስራዬ ስወጣ ሎሚ እና ጅንጅብል ቁርጥርጥ አድርጌ የውሃ ኮዳይ ላይ አድርጌ ትኩስ ውሃ ሞላውና እንግዲህ እሱን እየጠጣው ትኩስ ውሃውን እየሞላው ቀኑ ሙሉ እንደዛ አደርግ ነበረ። ሁለተኛ እጅ በሳሙና መታጠብ በጣም ወሳኝ ነገር ነው። ለ20 ሰከንድ ፍትግ አድርጎ እጅ መታጠብ የቫይረሱ ወደ ሰውነታችን የመግባትን percentage ኡን ይቀንሰዋል ማለት ነው። ሶስተኛው ራሳችንን ከሌሎች ሰዎች ጋር ማራራቅ ነው። ቢያንስ ቢያንስ ከ1.5 ሜትር እስከ 2 ሜትር አካባቢ ራሳችንን ማግለል ማራቅ አለብን። ይህንን የምናደርገው ለራሳችንና ለምንወደው ስንል ሰው ለመጠበቅ ሲባል ነው። እና በአራተኛ ደረጃ በተቻላችሁ መጠን ወገኖቼ፣ በጣም ደግመዋለሁ፣ በተቻላችሁ መጠን ፊታችሁን፣ አፍንጫችሁን፣ አይናችሁን ላለመንካት መሞከር ነው። አፋችሁን፣ አፍንጫችሁን፣ አይናችሁን በተቻላችሁ መጠን እነሱ ናቸው ዋናው ባክቴሪያ ወደ ሰውነታችን እንዲገባ መንገድ የሚሆኑት። በስተመጨረሻ የሕክምና ባለሙያ የሚሰጡትን ምክሮች እባካችሁ ሰምተን ተግባራዊ ላይ እንዋል። የእነሱንም ድካማቸውን እናስብላቸው እና ላቅ ያለ ምስጋና ለሕክምና ባለሙያዎች በዚህ አጋጣሚ። ከተያዝኩ በኋላ እንግዲህ ምን አይነት የራሴን እንደምንድን ነው የተንከባከብኩት፣ እንዴት የተንከባከብኩት የሚለው በመጀመሪያ ደረጃ ያው ራስን ማግለል ነው፣ self quarantine የሚባለው ማለት ነው። እንደ አጋጣሚ ሆኖ ቤተሰቦቼ እኔ ኢትዮጵያ ቤተሰብ ጥየቃ ላይ ነው ያሉት። አልሐምዱሊላህ ለሱ። ንጹህ አየር አሁን ራሱ የተቀመጥኩት እንደምታዩት መስኮት ላይ ቁጭ ብዬ ነው ማወራችሁ። ንጹህ አየር፣ ቆንጆ ፀሐይ ነው ያለው። ንጹህ አየር እንደዚህ አይነት ቦታ ላይ ተመራጭ ነው። በሶስተኛ ደረጃ እንግዲህ ማታ ማታ ከመተኛቴ በፊት ነጭ ሽንኩርት፣ ጥቁር አዝሙድ በማር አድርጌ 2-3 ማንኪያ ትሆናለች። እሱን ዋጥ ዋጥ አድርጌ ነው የምተኛው። ጠዋትና ማታ ደግሞ የሲኒ ማንኪያ፣ ትንሿ የሲኒ ማንኪያ በሷ የጥቁር አዝሙድ ዘይት እሷን አንድ ጊዜ ዋጥ አድርጎ 2-3 ደቂቃ ቆይቶ ትኩስ ውሃ መጠጣት በጣም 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 ልነግራችሁ አልችልም፣ ውጤቱን ልነግራችሁ አልችልም። በጣም በሚገርም ሁኔታ ማለት ነው። በጣም የረዱኝ ነገሮች እነዚህ ናቸው። ከዛ በተረፈ የምግብ ፍላጎት እስከዚህም ነበረ፣ ግን የምመገባቸው ነገሮች ላይ ሎሚ ያደርግ ነበረ። በጣም ነበር የረዳኝ፣ በጣም ነበር የጠቀመኝ ይሄ ነገር። ከዛ በተረፈ በጣም ማመስገን የምፈልገው ሰው አለ። ማመስገን የምፈልጋቸው ሰዎች አሉ። ምንም ቅርብ ቅርብ ፊት ለፊት ማመስገን ባልችልም ያው ምግብም ሆነ ምንም ነገር አምጥተው በር ላይ አንኳኩተው ነበር የሚመለሱት ወንድሞቼ፣ እህቶቼ፣ በአጠገብ ያሉት የቅርብ ቤተሰቦቼ ማለት ነው። በጣም ላመሰግናቸው እፈልጋለሁ። እነሱም የሕክምና ባለሙያዎች፣ እንደገና ደግሞ ለመላው ቤተሰብ መጽናናትን እመኛለሁ። በዚህ ወረርሽኝ ህይወታቸውን ላጡ specially የሕክምና ባለሙያዎች፣ የሰው ነፍስ ለማዳን የራሳቸውን ያጡ ከልባችን እናመሰግናለን። በጣም መጽናናት ለመላው ቤተሰብ ይሁን። ፈጣሪ ከእናንተ ጋር ይሁን። ፈጣሪ ኢትዮጵያችንን ይጠብቅልን። የሃይማኖት ቦታዎችን በቅርቡ እንዲከፈቱልን ፈጣሪያችንን እንለምናለን። ሁላችንም ወደ ፈጣሪያችን ፊታችንን እናዞር፣ እንለምን። እነዚህን ጥንቃቄዎች እናደርግ። በተቻላችሁ መጠን ተጠንቀቁ። ስላዳመጣችሁኝ አመሰግናለሁ።